ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምናላችሁ፣ እኛ ሰላምን እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን አንድ እጅግ በጣም የማወያያችሁ አንድ ጉዳይ አለ። እሱም መሰላችሁ የእህቶቻችን ድክመት በፍቅር ውስጥ ወይም ደግሞ በትዳር ውስጥ ምን ይመስላል የሚለው ላይ እንግዲህ የተለያዩ ያነበብኩትን የማውቀውን እህቶችን የተለያዩ እህቶችን የጠየኩትን ሀሳቦች አደርሳችኋለሁ። እናንተ ደግሞ እንደለመዳችሁት ከስር የቀረ ነገር ካለ እንድትሞሉ፣ ሌሎች የእናንተን እገዛ የሚፈልጉ ሰዎች ደግሞ ሀሳባችሁን እንድትለግሱ በዚህ አጋጣሚ እንጠይቃለን። ሀሳብ መስጠት ከገንዘብ ከመስጠት ይበልጣል ብዬ አስባለሁ። እንድታጽናኗቸውም እንለምናለን። እንግዲህ ወደ ሀሳቡ ከማለፋችን በፊት አዲስ የገባችሁ subscribe እንድታደርጉ፣ የደውል ምልክቱ ደግሞ ተጫኑት፣ ቶሎ ቪዲዮ እንደደረሳችሁ እንደሰራ እንዲደርሳችሁ ማለት ነው። ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንግዲህ ወደ ሀሳቡ ስናልፍ የእህቶቻችን ድክመት ምንድን ነው? በነገራችን ላይ ድክመት ስላችሁ ስለ እናንተ ድክመት ለማውራት ሳይሆን ይታወቃል። ብዙዎቻችሁ ከ90% በላይ ማለት ይቻላል ጠንካራ ጎን እንዳላችሁ ይታወቃል። ነገር ግን ሰው በመሆናችሁ ድክመት አናጣም ሁላችንም። ፈጣሪ ብቻ ነው perfect የሚባለው ወይም 100% የሚባለው እንጂ ሰው በመሆናችን ድክመት አለ። ነገር ግን ድክመታችን እየበዛ ከሄደ ህይወታችንን የማበላሸት አቅም ስላለው በፍቅር ውስጥ በትዳር ውስጥ የእህቶቻችን ድክመት ምንድን ነው ስላችሁ እንድታሻሽሉባት፣ እንድታዩት፣ refresh እንድታደርጉት ነው እንጂ እናንተ ለመተቸት ወይም ስለ እናንተ ለማውራት ፈልጌ አይደለም። እና ይሄን ነገር ደግሞ ካላሻሻላችሁ በዛ ደካማ ጎናችሁ ብዙ አላስፈላጊ የሆኑ ወንዶች ገብተው ሊረብሿችሁ ስለሚችሉ፣ ህይወታችሁን ሊያመሰቃቅሉ ስለሚችሉ፣ በጣም መጥፎ ስሜት ውስጥ በቃ ይሄ ዓለም እንዳለቀ አድርጋችሁ እንድታስቡ የሚያስችሏችሁ ስለሆነ ድክመታችሁን በቀላሉ የሚሸፈኑ ድክመቶችን ብትሸፍኑ ጥሩ ነው የሚል ሀሳብ አለኝ። እንግዲህ ወደ ሀሳቡ ስናልፍ እኔ ጋር ያሉት ወደ 10 ናቸው እና ጠቃሚ ናቸው። ለእህቶቻችን አወራለሁ እንጂ እኛ ወንዶች ጋርም ጎልቶ የሚታዩ ናቸው። እኛ ጋርም የሚታዩ ችግሮች ናቸው። እንግዲህ በእናንተ አስመስዬ ላቀርበውና ወደ እናንተ ሳልፍ የመጀመሪያ የእህቶቻችን ድክመት ለራሳችን የምንሰጠው ክብር፣ ለራስሽ የምትሰጪው አስተሳሰብ ብዙ ጊዜ ከቁንጅና ጋር የሚገናኝብሽ ከሆነ እንደ ድክመት እንቆጥረዋለን ነው። ምንድነው ቁንጅና እንግዲህ የብዙ እህቶቻችን ልክ እንደ መጀመሪያው አይነት አይዘልቅም። ልክ አንድ አበባ ነው። አበባ የሆነ time ላይ ለምሳሌ በአሁን ጊዜ አደይ አበባ አለ። የሆነ time ላይ በጣም መዓዛውም መልኩም ደስ ይላል። በዛ ጊዜ ላይ ንቦች ወደ እሱ ይመጣሉ። ግን ጊዜው ሲጨርስ ግን እንደሚጠወልግ፣ ሰው ልጅ በመሆናችን ደግሞ ያ መልካችን ጠፍቶ እንደምንሞት ይታወቃል። እና በዛ አንቺ ጥሩ መልክ መዓዛ ባለሽ ጊዜ ብዙ ወንዶች ይፈልጉሻል። Then ያ ነገር ሲቀንስ ደግሞ ወንዶች ይሄዳሉ። እና እህቶቻችን ትልቁ ድክመታችሁ ምንድነው? ለራሳችሁ የምትሰጡት ግምትና ለራሳችሁ የምትሰጡት ስሜት ከውበት ጋር ባይሆን፣ አንቺ አንቺ ነሽ፣ የፈጣሪ ፍጡር በመሆንሽ ቆንጆ ነሽ። አረጀሽም፣ ትንሽም ሆንሽም፣ መካከለኛ ሆንሽም፣ ወለድሽም አልወለድሽም፣ ብቻ ምንም ሁኚ፣ ተቸገርሽም ሀብታም ሆንሽም፣ አንቺ ግን በፈጣሪ ዘንድ ቆንጆ ነሽ፣ በፈጣሪ ስለተሰራሽ ማለት ነው። ሰው ልጅ የሰራው እንኳን ቆንጆ ነው። ስለዚህ ለራስሽ የምትሰጪው ስሜት ከፍ ማለት አለበት። በቃ ከቁንጅና ጋር ማወዳደር የለብሽም። ብዙ እህቶቻችን የሚሰጡት ከራሳችሁን ከሌላ ሴት ጋር ያወዳድራሉ በቁንጅና ማለት ነው። ልክ ወንዶች እኛ የምናደርገው ምን መሰላችሁ? ራሳችንን ከወንድ ጋር እርስ በርስ የምንወዳደረው በሀብት በስልጣን እንደሆነ ይታወቃል። አንድ ወንድ ትልቅ ስልጣን ላይ ከተቀመጠ በቃ አሪፍ ባለው ወይም አሪፍ ወንድ ነው እንዲባል ወይም ደግሞ ትልቅ ብር ካለው ወይም ብዙ ብር ካለው ሀብታም ነው የሚባል እና አንድ ወንድ ከሌላ ወንድ እርስ በርስ የምንወዳደርበት ገንዘብና ስልጣን እንደሆነ ይታወቃል። እህቶቻችን ጋር ጎልቶ የሚታየው ቁንጅና። ለዚህም ይመስለኛል ብዙዎቻችን ለቁንጅና ሲሉ መክፈል የሌለባቸው ብዙ መስዋዕትነቶች የሚከፍሉት ማለት እና ቁንጅና ጠፊ ረጋፊ ነገር ነው። ነገር ግን አንቺ መመልከት ያለብሽ አንቺነትሽን፣ መንፈሳዊ ሕይወትሽን፣ ጤንነትሽን፣ ለራስሽ የምትሰጪው ግምት፣ ለቤተሰብሽ የምትሰጪው ግምት መሻሻል መቻል አለበት እና ከቁንጅና ጋር ባታያይዙት የማሸነፍና የተሸናፊነት ጉዳይ መሆን የለበትም ቁንጅና የሚል ሀሳብ አለኝ። አንቺ ለራስሽ ቆንጆ ነሽ። ባለፈው እንደነገርኳችሁ በራሳችሁ ፊልም ውስጥ እናንተ actor ናችሁ። አንቺም በራስሽ ፊልም ውስጥ actor ነሽ። በራስሽ ዓለም ውስጥ ቆንጆ ነሽ። እዚች ዓለም ቁጥር አንድ ቆንጆ ነሽ ለራስሽ ማለት ነው። ሁለተኛ የእህቶቻችን ስህተት እንግዲህ በጣም ስሜታዊ መሆን ነው። እዚህ ጋር ልነግራችሁ የምፈልገው እህቶቼ ምንድን ነው?
ልባችሁን ባትጠቀሙ ውሳኔዎችን ለመወሰን፣ ከወንድ ጋር ያላችሁን ግንኙነት ለማጠንከር፣ ትዳር ለመያዝ ልባችሁን ባትጠቀሙ ጭንቅላታችሁን፣ ጭንቅላት አይሳሳትም። እውነቱን ልንገራችሁና ትክክል የሆነውና ያልሆነው ነገር በደንብ ለይቶ ያውቃል። ስሜት ግን ልባችን ውስጥ ስላለ ወደ ራሳችን እናደላለን። ለእውነት ሳይሆን ለራሳችን እናደላለን። መሆን ያለበት ግን ለራሳችን ሳይሆን ማድላት ያለብን ለእውነት ነው ማድላት ያለብን። ትክክል ካልሆነ ትክክል አይደለም፣ ትክክል ከሆነ ትክክል ነው ብለን ራሳችንን ማሳመን ያለብን እንጂ ልባችንን እየተከተልን ከሄድን ገደል እንገባለን። ብዙ እህቶቻችን የሚሰማቸውን ስሜት እያሰቡ ስህተት እየሆነ ከወንድ ጋር የሚያደርጉት ግንኙነት ወይም ከወንድ ጋር ያላቸው relationship ስሜታቸው ብቻ ስለሚወስዳቸው የማይፈልጉት አይነት ፍቅር ውስጥና ትዳር ውስጥ ይቆያሉ ማለት ነው። ይሄ መስተካከል አለበት ብዬ አስባለሁ። ሌላው ከመረጃ ወይም ደግሞ ስለ ራሳችሁ ከምታወሩት ነገር ጋር በጣም ብዙ እህቶቻችን ይሳሳታሉ። የምትሳሳቱበት ነገር ትልቁ ነገር ምንድነው? ከአንዲት ሴት ጋር ስትቀራረቢ ወይም ከአንድ ወንድ ጋር ስትቀራረቢ ሙጥጥ አድርገሽ ውስጥሽ ያለውን መረጃ ወይም ደግሞ አንቺ ጋር ያለውን መረጃ ትናገሪያለሽ። በእኛ ሀገር አባባል አወኩሽ ናኩሽ ነው። ስለዚህ ስለ አንቺ ብዙ ሰዎች ባወቁ ቁጥር የተጣላሽ ቀን አይድረስ ነው። ወደ አንቺ የሚመጣው መጥፎ ነገር እንግዲህ አይድረስ ነው። ስለዚህ እኛ ጋር ያለውን ነገር ውስጣችን ባዶ አድርገን ለሰዎች ከሰጠን ምንድነው ይባላል? ሽጉጥን ወደ ራስ መተኮስ ነው ይባላል። ጥይትን ወደ ራስ መተኮስ ነው፣ ራስን በራስ መግደል ነው ይባላል። መረጃ ውስጣችን ያለውን ስለ እኛነታችን ሙጥጥ አድርገን ለሰዎች ከነገርን ማለት ነው። ስለዚህ ብዙ እህቶቻችን እንኳን ከወንድ ፍቅረኞቻችሁ ይቅርና ከሴት ጓደኞቻችሁ ጋር በጣም ትዋደዱና በጣም ብዙ ነገር share ታደርጉና ስትጣሉ ደግሞ በጣም ነው የምትጣሉት። በጣም ትቀራረባላችሁ፣ በጣም ትጣላላችሁ። በጣም መቀራረብ ማለት በጣም እርስ በርስ መተዋወቅ ማለት ነው። ስለዚህ እንደዚህ አይነት ነገር ባይሆን መያዝ ያለባችሁን መረጃ ብትይዙ፣ መናገር የሌለባችሁን ነገር ባትናገሩ፣ በተለይም ደግሞ ስለ ወንድ፣ ስለ ባሎቻችሁ ገመና፣ ስለ ቤተሰቦቻችሁ ችግር፣ ስለ እናንተ ችግር፣ ስላሳለፋችሁት የጤና ሁኔታ መነገር የሌለበትን ሚስጥር ባትናገሩ አሪፍ ነው። ሰዎች በጣም ባወቋችሁ ቁጥር ስለ እናንተ ሰው ሌሎች ሰዎች ጋር የሚሄዱ ያወራሉ ማለት ነው። ስለዚህ ይህንን ባታደርጉ ደስ ይለኛል። አራተኛ ላይ ስህተታችሁ ብዬ የማስበው ይቅርታ ነው። ይቅርታ ማድረግ ያው በእስልምናም በክርስትናም በጣም ወሳኝ ነገር ነው። ይቅርታ ማድረግ አለብን ለፍቅረኛችንም ለአብሮን ለሚኖርም ሰው ማለት ነው። ነገር ግን ስለ ይቅርታ ሲታሰብ በጅምላ ነው ይቅርታ ነው የምትወስዱት። ለምሳሌ አንድ ወንድ በተደጋጋሚ በአንቺ ላይ እየወሰለተ የሚሄድ ከሆነ አንዴ ሊወሰልት ይችላል ከሌላ ሴት ጋር ማለት ነው። ይቅር ልታደርጊ ትችላለሽ፣ ለልጆችሽ ላሳለፍሽው ፍቅር ብለሽ፣ ላወጣሽው ጉልበት፣ ለደከምሽበት ነገር ብለሽ። ሁለተኛ ሲያጠፋ እንደገና ይቅር ትይዋለሽ። ሶስተኛ ሲያጠፋ ይቅርታ ትይዋለሽ። ይሄ ነገር የተለመደ ሄደና normal ይሆናል ማለት ነው። ስለዚህ አንዳንዴ ማስተካከል ያለብን በተለይም ስህተቱ አንድ አይነት ከሆነ ይቅርታ የምንልበት ነገር መስተካከል መቻል አለበት። ይቅር መባባል ጥሩ ነው። Appreciate እናንተ ይሄን አይነት ልብ ስላላችሁ ወንድ ልጅ እንደዚህ አይነት ነገር የለም። አንቺ አንድ ወንድ ጋር ሌላ ጋር ብትሄጂበት ከአንድ በላይ እድል ሊሰጥሽ አይችልም። ይቅርም ሊልሽ አይችልም። ይቅር ብሎሽ እንኳን አብሮሽ ቢኖር ያን ነገር እያነሳ ዘላለም ሊያቆስልሽ ይችላል ማለት ነው። ነገር ግን እናንተ ጋር በጣም ይቅር የምትሉት ነገር አለ። ነገር ግን ተደጋጋሚ ሲሆን እሷ ላይ ጥንቃቄ ብታደርጉ እንደ ድክመት ይወሰድባችኋል። እንደዚህ ማድረጊያት እኮ ምንም አላለችኝም አሁንም አደርገዋለሁ ስለሚል ወንድ ማለት እና እዚህ ነገር ላይ serious ብትሆኑ። ሌላው ድክመታችን ብዬ እህቶች የማስበው ከምንጠብቀው ነገርና ተስፋ የምናደርገው ነገር አንዳንዴ ውሸት ይሆንብናል። ይሄ የሆነበት ነገር ዋናው ምክንያት ደግሞ ምንድነው? ወንድ ልጅ መጀመሪያ አንቺ ሲቀርብሽ የሚሞላሽ አስተሳሰብ አለ፣ የሚሞላሽ ነገር አለ። እንደዚህ አደርግልሻለሁ፣ እንደዚህ እንከባከብሻለሁ፣ እንደዚህ ፍቅር እሰጥሻለሁ፣ በጣም እወድሻለሁ፣ አፈቅርሻለሁ፣ ከራሴ በላይ 1 ሚሊዮን ጊዜ እወድሻለሁ እያለ በጣም ብዙ እውነት ያልሆኑ ተስፋዎችን በአንቺ ውስጥ ያስቀምጣል። Then ያን ነገር ታምኛለሽ፣ እንደዚህ ያደርግልኛል፣ እሺ ትይዋለሽ፣ ትኖሪያለሽ። Then እየኖርሽ ስትመጪ ያን ነገር ከሱ ውስጥ ታጫለሽ፣ ማድረግ ይከብደዋል። Then ይሄ false የሆነ ውሸት የሆነ ነገር ተስፋ በውስጥ አስቀምጠሽ ትኖሪያለሽ። ስለዚህ እህቶቻችን ማስተካከል ያለባችሁ ነገር ምንድነው? እውነቱን ማወቅ፣ ወንድ ይሄን ነገር ያደርገዋል ወይስ አያደርገውም፣ ይችላል ወይስ አይችለውም የሚለው ነገር እውነቱን ብትቀበሉት፣ እውነትን ሳይቀበሉ መኖር በኋላ ላይ ለሀዘን ስለሚዳርጋችሁ ማለት ነው። እና አንዳንዴ ደግሞ ፊልም ውስጥም ልቦለድ ውስጥም መጽሐፍ ውስጥም ያያችሁትን ወንድ፣ ፊልም ላይ ያያችሁትን ወንድ የእናንተ ወንድ ወይም እናንተ ፍቅረኛ ባል እንዲላበሰው መፈለግም ደግሞ አይደለም። ፊልም ላይ የምናያቸው ሰዎች act የሚያደርጉት ምናልባትም እኮ በእውነተኛ ህይወታቸው እንደዛ ላይሆኑ ይችላሉ፣ ደካሞች ሊሆኑ ይችላሉ። ብዙ የ actor ኦች ሚስት የሚሰቃዩ አሉ በየቤታቸው ማለት ነው። ነገር ግን ፊልም ላይ ጥሩ ባል ሆነው ሊሰሩ ይችላሉ። እና ይሄን ነገር በደንብ ማወቅ አለብን። ስድስተኛ ደረጃ ላይ ደግሞ የእህቶቼ ብታሻሽሉት ደስ የሚለኝ ፍቅረኛሽ ወይም ባልሽ ሁሌ romantic እንዲሆን ትፈልጋለሽ። በቃ ሁሌ ፍቅር ሰው ማለት ነው። ሁሌ እንደሚወድሽ እንደሚያፈቅርሽ እንዲነግርሽ ትፈልጊያለሽ። ወንድ ልጅ በአንድም በሌላ መልክ ብዙ ስሜት ሊፈራረቅበት ይችላል። አንዳንዴ ፍቅር ሊሰጥሽ፣ አንዳንዴ ሊርቅሽ፣ አንዳንዴ ዝም ሊል ይችላል። ስለዚህ ሁሌ መጠበቅ የለባችሁም እህቶቼ። ሰው በመሆኑ ብዙ ስሜት በራሱ ላይ ሊፈራረቅ እንደሚችልበት አውቃችሁ ሁሌ ፍቅር እንደሚሰጥሽ መጠበቁ ትክክል አይደለም። ወይም መፈለጉም ሁሌ እንደዚህ ፍቅር እንዲሰጥሽ መፈለጉም ትክክል አይደለም። በሚችልበት ጊዜ እንዲሰጥሽ ማስቻሉ ነው ከማጨናነቁ የሚሻለው ብዬ አስባለሁ። ሌላው በጣም እኔ እህቶቼን የሚያሳዝነኝ ነገር እናንተ የምታረጉት እናንተ የምትናገሩት ነገር ወንድ ልጅ እናንተ ባሰባችሁት እና እናንተ feel ባደረጋችሁ መልኩ አይወስድላችሁም። ለምሳሌ አንቺ ለእሱ አስበሽ ፍቅረኛዬ ነው ባሌ ነው ቢለወጥ ደስ ይለኛል፣ ትልቅ ደረጃ ቢደርስ ደስ ይለኛል ብለሽ የመከርሽው ምክር የነገርሽውን ነገር ወንድ ልጅ በጣም ቀለል አድርጎ ሊያስብልሽ ያስበዋል። ያን ነገር ለወንድ ልጅ ምክር መቀበል እንደ ሽንፈት፣ እንደ አለማወቅ፣ ራሱን እንዳልቻለ ራሱን መምራት እንደማይችል አድርጎ ነው የሚወስደው። ስለዚህ innocent የሆኑ innocent ማለት ምሳሌ አሁን ለምሳሌ ህፃን ልጅ innocent ነው። Innocent ማለት ንጹህ፣ ምንም መጥፎ ነገር የለም፣ ያልተበረዘ ነገር ነው innocent። እናንተም ለፍቅረኛችሁ ለባላችሁ ሰጡት ከልባችሁ የመነጨ ጥሩ አስተሳሰብ፣ ጥሩ ምክር ስጧላችሁ። ያን የምታደርጉት ደግሞ ስለምትወዱ ስለምታፈቅሩት ነው። Gradually ግን ወንድ ልጅ ያንን በምንድን ነው የሚወስደው? እንዴ ደካማ አድርጋ ታስበኛለች እንዴ፣ ምክር ሳልጠይቃት ትሰጠኛለች እንዴ ብሎ ነው ነገሮችን የሚያስበው። እና ያንን ነገር በሰጣችሁ ቁጥር እሱ በመልካም ሳይቀበለው ፍቅረኛሽን ወይም ባልሽን እርዳታ መጠየቅ ወይም በእሱ ትከሻ ላይ በገንዘብም በሀሳብ በተለያየ ጉዳይ መመርኮዙ ወንድ ልጅ እንደ ልመና ሊቆጥረው ይችላል ማለት ነው። ስለዚህ እዚህ ላይ ጥንቃቄ ማድረጉ አሪፍ ነው። ከቻልሽ የራስሽን ሀሳብ የማመንጨት የራስሽን ፋይናንስ የማመንጨት አቅሙ ቢኖርሽ እና ነፃ ሆነሽ ብትኖሪ በወንድ ልጅ ትከበሪያለሽ። ሌላው በጣም ማስተካከል ያለብን ብዬ የማስበው ሴት ልጅ ከወንድ ልጅ ይልቅ ስኬታማ ከሆነች በትምህርትም በስራ በገንዘብም በቢዝነስ ሊሆን ይችላል ስኬታማ መሆኗ አንዳንድ ወንዶች እሷን እንደማበረታታትና በእሷ እንደሚኮሩ ከመናገርና ስሜት ከመስጠት ይልቅ እንደውም በጭራሽ ጠላት ሆኖሽ አንቺን የሚያንኳስሱ ወንዶች እንዳሉ ይታወቃል። አንድ ሴት ስትሳካላት ባሏ ስትበልጠው ደስ ሊለው ይገባል፣ ሲያምርባት ደስ ሊለው ይገባል እንጂ እሷ ስኬታማ ስለሆነች በቢዝነሱ በገንዘብ በቤትም በተለያየ ነገር ስኬታማ ስለሆነች ወንድ ልጅ የሚያንቋሽሻት ከሆነ በጣም ጥሩ ነገር አይደለም። ወንድ ልጅ መበለጥ በተለይ ኢትዮጵያ ውስጥ በሴት ልጅ መበለጥ እንደ ሽንፈት አድርጎ የሚቆጥሩ አሉ። ይሄ ትክክል ነገር አይደለም። ስለዚህ ስኬታማነትን ወደኋላ ማለት የለብሽም። የአንቺ ስኬት የእሱ ስኬት መሆን መቻል አለበት። የአንቺ ስኬት የልጆቹ ነገ ህይወት እንደሚስተካከል ማወቅ መቻል አለበት እንጂ ይሄንን በዛ ደረጃ መውሰዱ ትክክል አይደለም። መጨረሻ ላይ እንግዲህ የምናገረው እህቶቻችን በጣም ታስተካክሉት ይገባል ብዬ የመጨረሻ ሀሳብ ቢሆንም ትልቅ ሀሳብ ብዬ የማስበው አንድን ነገር ቶሎ የማቋረጥ ባታቋርጡ፣ ትምህርት ጀምራችሁ ባታቋርጡ፣ ፍቅር ጀምራችሁ ተስፋ ቆርጣችሁ ባታቋርጡ፣ ቶሎ ያላችሁ የምታቋርጡት ነገር አለ። መቸኮል በጣም ጥሩ ነገር አይደለም ብዬ አስባለሁ። ትዕግስት ያስፈልጋል። የአንድን ነገር መጨረሻውንም ስለማይ ቁጠባ ትጀምሩና ታቋርጣላችሁ። ኮንዶሚኒየም ሊሆን ይችላል፣ ቤት ለመስራት ሊሆን ይችላል፣ የሆነ ነገር ለማድረግ ተስፋ መቁረጥ፣ ሰው ሀገር ለ5 ዓመት ለመስራት ሄዳችሁ በ2 ዓመት አቋርጦ መምጣት፣ ይሄ የሽንፈት ምልክት እና ድክመታችሁ ላይ ማሻሻል አለባችሁ። ላሰባችሁበትና ላቀዳችሁት ነገር እስከ መጨረሻው ነው መሄድ ያለባችሁ የሚል ሀሳብ አለን። እንግዲህ እህቶቼ ይሄንን ነገር ስነግራችሁ፣ እነዚህን ሀሳቦች ስነግራችሁ ድክመት ከወንድ ይበልጥ አላችሁ ለማለት ሳይሆን እንደውም ወንዶች ከሴቶች ይበልጥ ብዙ ድክመት እንዳለን ይታወቃል። ነገር ግን ድክመታችንን ደግሞ ማሻሻል ነገ ተደስተሽ እንድትኖሪ የምትጸጸችበት ህይወት እንዳትኖር ያደርግሻል። እና በፍቅር በትዳር ውስጥ እነዚህ ነገሮች እህቶቼ ብታዩቸው ምን ይመስላችኋል? እንግዲህ በዚህ ላይ የምትስማሙትም ካለ ያልተዋጠላችሁ ሀሳብም ካለ ከስር ጻፉልን፣ እንወያያለን። በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። ቪዲዮ share፣ like አድርጉት፣ subscribe አድርጉ። መልካም ጊዜ ለእናንተ ለውትም እችላለሁ። Thank you.